ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የአንደኛ ዓመት ተማሪዎች፣ ስለ grade እና grade አሰራር ትንሽ ነገር እንበላችሁ። አብዛኞቻችሁ የውጤቴን እንካስራልኝ እያላችሁ በጣም ስላስቸገራችሁኝ ስለ grade እና grade አሰራር ትንሽ ነገር ልነግራችሁ ነው የመጣሁት ማለት ነው። እንግዲህ የ grade አሰራር ማለት ሁሉም grade ማለትም ያገኛችሁት A፣ A minus፣ B፣ B plus ምናምን የመሳሰሉት ነገር በ credit hour ተባዝቶ ከዛ አንድ ላይ ተደምሮ በሴሚስተር ተማሪው በወሰደው credit hour ይካፈላል ማለት ነው። I hope እስከ መጨረሻው ከተከታተላችሁ በስነ ስርዓት እንዴት የራሴን grade እየሰራሁ ሁሉ አሳያችኋለሁ ማለት ነው። እንግዲህ በዛሬው ፕሮግራም የምናያቸው ግቢ ውስጥ grade እንዴት ነው የሚሰራው፣ CGPA እና GPA ማለት ምን ማለት ነው ብላችሁ ለጠየቃችሁን ደግሞ ለእነሱም መልስ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ጉድ የማያልቅበት ትምህርት ሚኒስቴር የሚያወጣው አዲስ ሕግ እስካልኖረ ድረስ የሁሉም ግቢዎች የ grading system ተመሳሳይና አንድ አይነት ነው። እንግዲህ በእያንዳንዱ ሴሚስተር ላይ የትኛው ዩኒቨርሲቲ ላይ ወይ ከ20 ወይ ከ30% test ወይም quiz፣ group work፣ assignment ይኖራል። Most of the time ግቢ ውስጥ ከ20 ነው ማለት ነው። አብዛኛው ግቢዎች በጠየኳቸው መሰረት ተማሪዎችን test፣ quiz፣ group assignment ከ20 ነው። ከዛ mid exam ከ30 ወይም ከ20 ወይ ከ30 እንደ ግቢያችሁ ይፈተናል። ነገር ግን አንድ የማይቀር ነገር አለ። እሱም 50% final exam ነው። ይሄ አይቀርም ማለት ነው። እንግዲህ ለእያንዳንዱ ኮርስ የሶስቱ ድምር ውጤት ማለት የ quiz አለ፣ የ mid exam አለ፣ የ final አለ፣ የ group assignment አለ። ከዛ የውጤት ሴሜስተር መጨረሻ ላይ ይደመርና ለጠቅላላ ኮርሶቹ ተካፍሎ grade ይሰራላቸዋል ማለት ነው። እንግዲህ የስድስቱም ኮርሶች ድምር፣ ብዙ ጊዜ ስድስት ኮርስ ስለምትወስዱ ማለት ነው። Grade ከተሰራ በኋላ የምታስመዘግቡት ውጤት የትምህርት መስክ ለመምረጥ ትምህርት ሚኒስቴር ባወጣው range ልክ value ይኖረዋል። እንግዲህ GPA ማለት በሁሉም ሴሚስተር የምታስመዘግቡት grade ማለት ነው። CGPA ማለት ደግሞ average grade ማለት ነው። First semester ላይ የምታስመዘግቡት፣ second semester ላይ grade የምታስመዘግቡት ተካፍሎ የሚመጣው ነገር CGPA ይባላል ማለት ነው። First semester ላይ አንድ ተማሪ 4 ዘጋ፣ next ላይ 2 ዘጋ ማለት third ላይ ምን አጠቃላይ CGPA ው ምን ያክል ነው ማለት ነው? 4 እና 2 ተደምሮ 3 GPA ይኖረዋል ማለት ነው። እንግዲህ CGPA ይኖረዋል ማለት ነው። እንግዲህ በመጀመሪያ semester medicine ወይም ጤና ምናምን ለመቀላቀል ተማሪዎች ለውድድር የሚታየው first semester GPA ነው። ስለዚህ first semester ላይ በደንብ ውጤት ከሰራችሁ ነው ጤና medicine መግባት የምትችሉት ማለት ነው። እንግዲህ የተቀሩት ትምህርት መስኮች join ማድረግ የምትፈልጉ ደግሞ ግን የሚያዝላችሁ የሁለቱ semester average GPA ወይም average CGPA ነው ማለት ነው። በተለይ engineering እና ቴክኖሎጂ እንዲሁም agriculture የመሳሰሉትን፣ law፣ ህግ፣ law አንዳንድ ጊዜ first GPA ነው ማለት ነው። First semester ነው። ግን ከ law ውጭ ያሉት እንደ ኢኮኖሚክስ የመሳሰሉትን ለመምረጥ ከሆነ አንድ አመት ሙሉ ተምራችሁ ነው ማለት ነው የምትመርጡት ማለት ነው። የሁለቱም GPA ተደምሮ ነው የምትመርጡት። እንግዲህ የሳይንስና ከፍተኛ ትምህርት ሚኒስቴር 20% entrance፣ 30% ደግሞ pre-field COC ምናምን በሁሉም ዩኒቨርሲቲ ተግባራዊ አድርጓል። ይህም ማለት COC ምናምን የምትወስዱ most of the time ለእንትን ነው፣ medicine ምናምን law የምትገቡ ከሆነ COC ሊኖራችሁ ይችላል ማለት ነው። ብዙ ጊዜ እስካሁን ባለው መረጃ መሰረት engineering department ኦች ላይ በጣም ተፈላጊ የሆነው ብዙ ተማሪ እስካልመረጣቸው ድረስ COC የለም ማለት ነው። እንግዲህ የመጀመሪያ semester grade 50% ግን ማንኛውም ትምህርት መስክ ለመምረጥ ትልቁን ድርሻ ይይዝላችኋል ማለት ነው። እንግዲህ 50% ከ four የምትሰሩት ማለት ነው አጠቃላይ ውጤት ማለት ነው። ስለሆነም 25% ቷ እውን ከሆነች ደግሞ entrance exam ስለተበላሸባችሁ ብላችሁ ተስፋ እንዳትቆርጡ። Entrance exam 20% ብቻ ነች ማለት ነው። አንድ ተማሪ 380 ምናምን ቢያመጣ ራሱ almost ወደ 11 ወደ 12 ምናምን ይሆንለታል ማለት ነው። እንግዲህ ለማንኛውም ግን በውስጥ መስመር ብዙ ተማሪዎች የዩኒቨርሲቲ grade calculation አልገባንም ባላችሁ መሰረት for instance የአዲስ አበባ ዩኒቨርሲቲን first semester ኮርሶች እነዚህ ናቸው ብንልና የኮርሶቹን ECTS እንደሚከተሉ ይሆናል ማለት ነው። ECTS ማለት European Credit Transfer System ሲሆን አጠቃላይ የምትወስዱት hour ሲሆን critical thinking፣ psychology፣ general physics፣ English፣ geography፣ maths እና physical fitness ትወስዳላችሁ። እነዚህ እንዳለ 5 credit hour ሲኖራቸው physical fitness ትምህርት ደግሞ pass or fail ተብሎ ይያዛል ማለት ነው። ማለት ይሄ እንዴት መሰላችሁ? የሚገርማችሁ እኔም first semester ላይ ተማሪ በነበርኩበት ጊዜ even ፈተናውን አላነበብኩም። ጭራሽ ሲመጣልኝ ራሱ ምርጫ ነበረ የተሰጠን፣ ፈተና ከ20 ነው ከአጠቃላይ ከ40 የሚያዝ ማለት ነው። Just ያረኩት ነገር ምርጫ እንደሆነ ሳቅ ሁሉንም A ብዬ ወጣው ማለት ነው። በቃ ምንም አያደርግም። ምክንያቱም ሜዳ ላይ እኔ በደንብ active ስለሆንኩ ስፖርት ምናምን push up ምናምን ስሩ ትባሉ ወይም ቱታ ለብሳችሁ ሁሉ ከተገኛችሁ pass ስለምትባሉ ማለት ነው። ለ physical fitness እንዳትጨናነቁ። እንግዲህ total credit hour ኡ እንግዲህ ስንት ሆነ ማለት ነው? የስድስት ትምህርት 30 ECTS ይኖረናል። እንግዲህ በ first semester ላይ ከ90 እስከ 100 ካመጣችሁ average ኣችሁ ውጤታችሁ ከ100% ማለት ነው 4 ይሆናል። A ም ካመጣችሁ 4 ነው፣ A plus ይሆንላችኋል ማለት ነው። እንግዲህ ከ84 እስከ 80 ካመጣችሁ 3.75 ተብሎ ይያዛል። B plus ካመጣችሁ ከ79 እስከ 75 ካመጣችሁ 3.5፣ B ካመጣችሁ 74 እስከ 30 3 point፣ B minus ከሆነ 69 እስከ 65 ካመጣችሁ B minus 2.75፣ 64 እስከ 30 ወይም ከ60 እስከ 64 ካመጣችሁ C plus 2.5፣ ከ50 እስከ 59 ከሆነ C ነው፣ 2 ነው። ከ45 እስከ 49 ከሆነ ደግሞ C minus ነው 1.75፣ ከ44 እስከ 40 ከሆነ ደግሞ D ይሆናል። ከዛ በታች ካመጣችሁ ደግሞ ምናልባት F of X ይሆናል ማለት ከ35 እስከ 39 ካመጣችሁ F of X ሲሆን ይሄም final ፈተናችሁን final exam ድጋሚ መፈተን ይቻላል። ግን ተመልሶ አሁንም F of X ከመጣባችሁ ወደ F ይለወጥላችኋል ማለት ነው። F ደግሞ ከ35 እስከ 0፣ ከ0 እስከ 35 ካመጣችሁ በሚመጣው ዓመት next year ኮርሱን ድጋሚ እንደ አዲስ ያስወስዳል ማለት ነው። እንግዲህ ተማሪ አለባቸው እርገጤ ዳምጤ የተባለ ተማሪ የመጀመሪያ ሴሜስተር ያስመዘገበው ውጤትን ለምሳሌ ብናይ critical thinking 77 ቢያመጣ፣ psychology 82 ቢያመጣ፣ በጣም ቀላል ትምህርት ስለሆነ፣ general physics 59.5። እንግዲህ 59.5 ማለት C ነው። ግን 60 አምጥቶ ቢሆን ኖሮ ይሄ ልጅ ምን ይሆን ነበረ? C plus ይሆን ነበር። ግን ዩኒቨርሲቲ ላይ እንድታውቁት የምፈልገው ሌላ ነገር ምንድን ነው? 0.5 አይደለም 0.1 መምህር ውጤት የመጨመር chance ኡ rare ነው። ማንኛውም መምህር 0.1 ቢጎላችሁ ራሱ እንደማይጨምርላችሁ ለማሳየት ነው 59.9 ያልኩት ማለት ነው። እንደዚቹ ነው የሚቀመጥላችሁ። እኔም freshman ተማሪ በነበርኩበት ጊዜ እንደዚሁ ስላጋጠመኝ entrepreneurship 84.8 ስለተቀመጠች ማለት ነው። 84.8 ማለት A ለማምጣት 0.2 ጎሎት ማለት ነው። እንደዚህ ጎሎ ነበር ማለት ነው። Mathematics ደግሞ 42 ነው፣ D ማለት ነው። English 68 ነው፣ B minus። Geography 64.89። እንደዚች ነው ውጤታችሁ የምትቀመጠው። C plus ቢያመጣ ነው ብንል ተማሪ አለባቸው እርገጤ ዳምጤ እንደሚከተለው ማወቅ ይቻላል። ውጤቱን በቅደም ተከተል calculate እናደርጋለን። Total credit hour ኣቸው ሲባዛ credit hour ኡ ሲባዛ በ grade ኡ value ቅድም እንደነገርኳችሁ በዛ መሰረት ያመጣሁ ለምሳሌ critical thinking B plus ስለሆነ 3.5 ስለሆነ እንደዚህ ለሳይኮሎጂ አሁን 3.75 ስለሆነ እያልን በ credit hour ኡ እናባዛውና total sum ኡ ስንት መጣ? 75.5 መጣ። ከዛ semester grade ስንሰራ total sum ማለት ያመጣችሁት ውጤት ተደምሮ ማለት ነው ለ total sum ኡ ሲባዛ total sum ኡ ሲካፈል ለ credit hour ኡ፣ credit hour ኡ 30 አልነበር? ይሄ ውጤት ያመጣው 76.5 ነው። ሲካፈል ለ30 ማለት 2.5166 GPA ይኖረዋል ማለት ነው። ስለዚህ ተማሪ አለባቸው እርገጤ ዳምጤ በመጀመሪያው ሴሚስተር የሰራው grade 2.52 ነው ማለት በጣም ከባድ። By the way ከ freshman course ላይ ከ three በላይ በታች ውጤት ከሰራችሁ ለቀጣይ ሴሚስተር ላይ በጣም አዳጋች ነው የሚሆንባችሁ ማለት ነው። ማለት ያችን ነው የምትመነዝሯት የሚባል ነገር አለ። Four ከሰራችሁ ቀጣይ ላይ three nine ብትሰሩ እንኳን እየቀነሰ እየቀነሰ እንጂ የመጨመር chance ኡ rare ነው ማለት ነው። እና እንግዲህ በ2.5 የትኛውን field ልመርጥ ነው ወይም ለዚህ ነው የሚለው ነገር በጣም ጥያቄ ነው። ለዚህ ነው እንግዲህ tutorial ተማሩ የምን ለዚህ ነው subscribe አድርጉ፣ በቪዲዮ ተማሩ፣ note ኦች አሉ፣ A+ ላይ የሚዘጋጁ ኮርሶች አሉ። በተለይ ለ freshman ተማሪዎች entrepreneurship እና history የሉንም ለጊዜው፣ እነሱን እንጨምራለን። ከዛ ውጭ ግን ብዙ ኮርሶች አሉ። Entrepreneurship ሙሉ ቪዲዮ ሰርተናል። እነሱን እያያችሁ ተማሩ የምንለው እንግዲህ ነው። እንግዲህ status of first year ላይ ማወቅ ያለባችሁ pass and fail ለመባል status of first year ላይ student the first semester የአንደኛ ዓመት ተማሪዎች በመጀመሪያ ሴሚስተር የሚያስመዘግቡት የሆነ grade አለ። እንደሚከተለው ወደ ቀጣይ semester pass or fail ያስብላቸዋል ማለት ነው። ውጤታቸው ከ1.75 እስከ 4 ከሆነ promoted ይባላል። ከ1.5 እስከ 1.75 grade ከሰሩ warning ተብለው ያልፋሉ። ከ1 እስከ 1.5 ከሰሩ ደግሞ academic dismissal ሊሆን ለአንድ ዓመት lag ነው። ቀጣይ ዓመት ከሚመጡ ተማሪዎች ጋር እንዲገቡ ይደረጋል። ከ0 እስከ 1 ካመጡ ደግሞ complete dismissal ወይም ከትምህርት ዓለም ሙሉ ለሙሉ እንዲባረሩ ያደርጋቸዋል ማለት ነው። ከዚህ ውጭ ደግሞ የአንድ ሴሚስተር ላይ ሶስት ኮርሶች የፈሉበት ተማሪ F ማለት ሶስት ኮርሶችን F ያመጣ ተማሪ semester lag ይኖርበታል ምናምን የሚባል ነገር አለ። ቢሆንም ግን የእኛ ቤተሰቦች ለ medicine ስለሚቸክሉ F ምናምን የሚያሳስባቸው አይመስለኝም። A+ ነው። ምናልባት ግፋ ቢል ማለት ነው ውጤታችሁ ወረደ ቢባል ከ A- በፍጹም ሊወርድባችሁ አይገባም ማለት ነው። እንግዲህ I hope ሁሉም ነገር እንደገባችሁ። ምናልባት እዚህ ቪዲዮ ላይ የተጠቀምኩትን ጽሁፍ text ለዚህ ቪዲዮ ያዘጋጀሁትን script ከታች description ላይ ያስቀምጥላችኋለሁ። እዛ ላይ ማግኘት ትችላላችሁ ማለት ነው። በተረፈ ደግሞ አሁንም ያልገባችሁ ነገር ካለ ከታች በማስቀምጥላችሁ